አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
ወንድሞቼ እርዱኝ፣ ለአላህ ብላችሁ አትለፉኝ። ወንድሞቼ እርዱኝ፣ ለአላህ ብላችሁ አትለፉኝ። ወንድሜ እርዳኝ፣ እናቴ ታማብኝ ነው። እናቴ ታማ መድኃኒት መግዣ አጥቼ ነው እናንተም አስቸግራችሁ እንጂ ሰው ፊት መቆም ያሳምማል።
ያለችኝ ይቺ ናት፣ ያዛት። አላህ አፊያ ያድርግልህ። አብሽር፣ አይዞ፣ እሺ፣ ጠንከር በል፣ አላህ ያግዝህ። አላህ ካንተ ጋር ይሁን።
ወንድሞቼ እርዱኝ፣ ለአላህ ብላችሁ አትለፉኝ። ወንድሞቼ እርዱኝ፣ ለአላህ ብላችሁ አትለፉኝ።
ሁዘይፋ የሚለውን እየሰማህ ነው?
ምነው ቆምክ?
በአላህ ስም እየለመነ እኮ ነው።
እና ቢልስ ታዲያ?
በአላህ ስም ለምኖ ትተነው እንሂድ።
አንተ ደግሞ ስንቱ ነው በአላህ ስም የሚለምነው? ደግሞ የሚለምን ሁሉ የተቸገረ ነው ብዬ አላምንም። ይኸው እስኪ ደግሞ ምኑም የተቸገረ አይመስልም እኮ አቋሙን ራሱ አታየው።
ይቸገር አይቸገር እሱና አላህ ነው የሚያውቁት። ካለ ስጠኝ ልስጠው።
ምንም የለኝም አቦ፣ ሂድና ስጠው ከፈለክ። አቦ ተወና ና፣ በእናትህ እኔን አታስቁመኝ። ምን ነው? ምን ሆነሃል?
ይህን የመሰለ ወጣት የእኛ ሰው ነው እኮ።
ምን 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 የእኛ ሰው ነው ያልከው? ድገመው እስኪ።
አይገርምህ? የእኛ ሰው ነው።
ወይኔ ወንድሜ ተርቦ ይሆናል። ወንድሜ ምግብ ቀምሰሃል? ጭንቅላትህን ወዘወዝከው። እኔ ልወዝወዝልህ። አታይም ፍጥነቱን? አልቀመሰም እኮ። ያልበላ ሰው ደግሞ ቶሎ ነው አልበላው የሚልህ። የሚገርመው ነገር ወይኔ እኔ እኮ ደግሞ ችግር አለብኝ። ትርፍ ብር ይዤ አልወጣም። ተወው ግን ደግሞ ደግነቱ የመብራቱ ብር አለ። በራ አልበራ መብራቱ ከፈለገ ይቋረጥ ከፈለገ።
ወይ ሁዘይፋ፣ ከታላቁ የአላህ ስም የእኛ ሰው በለጠ።
አንተ ደግሞ ችግር አለብህ። እኔ እንደዛ አልኩ ወጣኝ።
ቅድም እያልክ አልነበረም እንዴ? ቅድም እንደውም እያጭበረበረ ነው የተቸገረ አይመስልም ስትል አልነበረም? የእኛ ሰው ሲሆን ነው የተቸገረ የሆነው።
አንተ ደግሞ በቃ ከሰሙ ብዙ ታወራለህ። ካለ ስጠኝ አቦ። ወንድሜ አይዞህ መጣሁልህ። እሺ ከአንተ አይብስም።
ለአላህ ብላችሁ አትለፉኝ።
መብራቱ ይቆረጥ ከፈለገ።
በቃ የእኛ ሰው ካልተባለ አትሰጥም ማለት ነው።
ታዲያ እሱስ ካለኛ ማን አለው? ቆይ አንተ ስታስበው መጀመሪያውኑ የእናንተ ሰው ነኝ አትለኝም ነበር? መች ትቆም ነበር እዚህ ጋር? ሌላም ሰው ሲያልፍ የእናንተ ሰው ነኝ እያልክ ጠይቅ። እሺ።
ወይ ሁዘይፋ፣ በጣም የምትገርም ሰው ነህ።
እንዴ የእኛ ሰው እኮ ነው አታይም እንዴ? ምን
ሲጀመር እሱ የእኛ ሰው ነኝም አላለኝም።
እኔ የራሴን ሰው መለየት ያቅተኛል እንዴ? ወንድሜ የእኛ ሰው ነህ አይደለ?
ወይ ሁዘይፋ። አላሁ ስብሓነሁ ወተዓላ በታላቁ ቁርአን ውስጥ ለሰው ልጆች እንዲህ የሚል መልእክት አስቀምጦ ይገኛል። ሰማያትንና ምድርን መፍጠሩ የቋንቋዎቻችሁና የመልኮቻችሁን መለያየት ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያውቁ ሕዝቦች በእርግጥ ተአምር አለ። ቁርአን 30:22።
ትንሽ ኩራት ያለበት ሰው ጀነት አይገባም ተብሏል። በአሁኑ ሰዓት ደግሞ በሀገራችን ላይ በዘር ሁሉም አንዱ በአንዱ ዘር እየኮራ አንዱን አንዱን ዘር እየሰደበ ነው። ይህስ ነገር በሙስሊሞች ላይ እንዴት ይታያል?
ጠንክ ነው። ከሽርክ ቀጥሎ ሰዎችን የሚያጠፋ ይሄ ነው። دعوها فإنها منتنة። ዘረኝነት የሚባል ነገር ይቅርብን። እውነት ኢማን ካለን ኢማን ጋር አይሄድም ዘረኝነት። ይሄ ልናውቅ ይገባል። ምንም የፈለገውን ያህል ብንጠመድ ይችን ነገር መታገል መቻል አለብን ማለት ነው። ዘረኝነት የሚባል ነገር ምንም የጅሎች ፍልስፍና ነው። كلكم لآدم وآدم من تراب አልኩ። ተይ በላይ ምን ይላሉ የአላህ ረሱል عليه الصلاة والسلام? እና አንተ እንትን ነህ፣ እኔ እንትን ነኝ፣ እኔ እንትን ነኝ። የመጀመሪያው አባታችን ማን ነው ነው? የመጀመሪያው አባታችን አደም ነው። አደም ከየት መጣ? ከአፈር። ስለዚህ የአፈር ልጆች ነን፣ እኩል ነን። ነገ ደግሞ መልሰን ወደ አፈራችን እንገባለን። ተዛ ተመልሰን እንወጣና ጌታችን ፊት ቀርበን የስራ ውጤታችን እናገኛለን። ኩልኩም ለአደም ወአደሙ ምን ቱራብ። እኔ ፉላኒ እኔ ፉላኒ የሚባለው ነገር ምንም ዋጋ የለውም። እና አንዱ ሰው አንድ ባለስልጣን ኩራተኛ ገባና ሲያልፍ ድሆች የሚያውቁት ሰዎች ግር ብለው ተነሱለት። አንዱ አቢር ነበረ፣ ጌታውን የሚያውቅ ነው። ያላየ መስሎ ዝም ብሎ ዚክሩን እያደረገ ቁጭ አለ። ማን ነው እሱም አይነሳ? ያው ሰው ሲነሳ እሱም አይነሳው አለ። ጥጋበኛው መጣና እገሌ ነው እገሌ አቢዱ ናቸው መሽጉል ናቸውና ያው እሳቸው ዚክር ከጀመሩ አይሰሙም አካባቢ ያለውን ስላልሰሙ ነው አሉ። እውነት አልሰማህም እንዴ? እኔ መምጣቴን አታውቅም እንዳለ ጠጋ ብሎ ኧረ አውቃለሁኝ አለው። አታውቀኝም ማለት ነው እኔን ታዲያ አለ። አውቃለሁ እንጂ ለምን አላውቅህም አለ። እንዴት ነው የምታውቀኝ አለ። ትናንትና ንፍጥ ነበርክ አለ፣ በሽንት መውጫ የምትወጣ፣ ዛሬ ደግሞ የተወጠርክ ሽልቻ ነህ አለ። ቅዘንህን በቅርጭት ተሸክመህ የምትሄድ፣ ነገ ደግሞ በጉድጓድ ውስጥ የምትወረወር ጥንብ ነህ። ይህ አይደለህም እንዴ? ለምን አላውቅህም አለ። ምን ይበል የሰው ልጅ ይሄ ነው ማለት ነው። እኔ ገሌ ዘረኝ እኔ ገሌ ዘረኝ የሚባል ነገር ይቅርብን። እኛ ከትንሿ ጀምረን እኔ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ፣ ትግሬ ነኝ የትም አያደርስም። ዘሮሃ ፈኢነሃ ሙንቲና ይሄ ጥንብ ነው አሉ። ጥንብ ዋጋ ይሰጠዋል? ነብዩ አለይሂ ሰላም ተመስጂድ ወጥተው ሲሄዱ መንገድ ዳር የሆነች የበግ ጨቅላ ሙት አገኙ። በክት ናት እና ውጥር ብላ ልትፈነዳ ቀርባለች። በጣም እንትን ብላ ጆሮዋን ይዘው እንደዛ አነሱ ነብዩ። ጆሮዋን ይዘው ይችን ማን ነው የሚገዛው አሉ። ጨረታ ሳፈሩ ሰሃቦች። እንዴ ሰውዬ ደግሞ በክቱን በእጃቸው አንስተው የሚገዛ ማን ነው? የሚወስዳት አታደል እንደዛ ወጥራ ያለችው በነፃ የሚወስዳት የለም። እሳቸው ጨረታ አደረጉ። እሺ 2 ብር የለም አሉ። ዝም። 1 ብር እሺ ቀንስላቸዋል። ዝም። ኋላ ይሄ እኮ እንኳን ሙቶ እንደዚህ በክቶ ቀርቶ በህይወቱም እያለ የሚወስደው የለም አሉ። በጓ የተወሰነ ዘር አለች የማትፈለግ ዘር፣ ጆሮዋ ቁርፍድ ያለች እንደዚህ የተቆጣጠረ እንደ ሰው ጆሮ ያላት። ደህናው በግ ጆሮው ለቀቅ ያለ ነው የሚሆነው። ይቺ ጆሮ ቆርፋዳዋ አትፈለግም ወትሮ። ይቺ እኮ አሰክናት ያ ረሱላህ አሉ። ጆሮ ቆርፋዳ ስለሆነች አይብናት። የዚች አይነት ይዞ የሚሄድ ሰው ድሃ መሆኑን ነው የምታሳየውና ወትሮም አትፈለግም እንኳን በክታ አሏቸው። ከዛ ምን አሉ? ለዱንያ አኸሱ ወአሕቀሩ ዐንደ አላህ ሚን هذه عندكم አሉ። ያው አሁን እቺ በክት የወደቀችው ብላ ናቃችኋት አይደለም? ዱንያ ደግሞ በሙሉ ኢማራው፣ ሰያራው፣ ሁሉም ስልጣኑ፣ ቤተ መንግስቱም በአጠቃላይ አላህ ዘንዳ ከዚች የወደቀ ነው አሉ። ይኸው እናንተ የምትሟሟቱላት የምትወድቁላት ይሄ አይደለም። እኔ ትልቅ ነኝ የሚለው ለምንድን ነው? የተወሰነ ገንዘብ ስላለው ነው። የተወሰነ ስልጣን ስላለው ነው። ወይም ቁመቱ ዘለል ስላለ ነው። አላህ ነው ያን የሰጠው። ጌታ የሰጠኝ ብልጫ አልሐምዱሊላህ ማለት ትቶ እንደገና ኩፍራን ያደርጋል። ጌታ በሰጠው ነገር በሌሎች በደካሞች ላይ ጉራ እየነፋ ወንጀል ይሸምትበታል ማለት ነው። የገሌ ዘር የገሌ ዘር የሚባለው ሁላችንም የአንድ ሰው ልጆች ነን፣ የአደም ልጆች ነን። ወደድንም ጠላንም አደም ከአፈር ነው። ስንሞትም ወደ አፈራችን ነገ መልሰን ነው የምንገባው። ስለዚህ ፈኢነሃ ሙንቲና ጥንብ ነው ዘረኝነት። ስለ ዘረኝነት በአፋችን ሊነካው አይገባም፣ እጃችንም ሊነካው አይገባም። እኛ ኢነመል ሙእሚኑነ ኢኽዋ አላህ ረብል ዓለሚን ግልጽ አድርጎ ያስቀመጠው ነገር ሙእሚኖች ከሆናችሁ في مشارق الأرض ومغاربها በቋንቋ ብትለያዩ፣ በ color፣ በዘር፣ በጎሳ በምድረ መልካ ብትለያዩም አንድ ወንድም ናችሁ ሙእሚኖች እስከሆናችሁ ይላል። አላህ የሰጠንን ክብርና ማዕረግ ወዲያ ጥለን እንደገና ጥንብ የጃሂልያ ጥንብ የገሌ ዘር የገሌ ዘር ማለት አለብን እንዴ? ይሄን ለካፊሮቹ እንተውላቸው። በተቃራኒው ግን የሚገርመው በአሁኑ ጊዜ ካፊሮቹ በዚህ ነገር አይነታረኩም። በጥቅማቸው ተስማምተው ሁላችንም ተደጋግፈን ሌላውን ደካማውን ዓለም እየደቆስን መኖር አለብን ብለው ተከባብረው ነው የሚኖሩት። እኛ ግን ሙስሊሞች ነን ብለን እንደገና እንናቆራለን። አንድ ሰፈር ውስጥ ያለን ሰዎች እንደገና እገሌ ይበልጣል እገሌ ይበልጣል። በምኑ ነው የምትበልጠው? ምንም የምትበልጠው ነገር የለም። ኢላ ቢተቅዋ፣ አላህን በመፍራት ብቻ ነው። አላህን ካወቅን የፈጠረን ጌታ እሱን ከተገዛን በዛ መጠን አንተ ከሌላው ከሰነፉ ትበልጣለህ። ተቅዋም ደግሞ እኔ ሰግዳለሁና እኔ እበልጣለሁ ልትል አይደለም። ተቅዋን አላህ ነው የሚያውቀው። ልሰግድ ትችላለህ፣ ጾም ትችላለህ። እኔ ምን አለብኝ አቢር ነኝ ብለህ ተኮራህ ደግሞ ሌላ ችግር ነው ማለት ነው። ተቅዋውንም አላህ ነው የሚያውቅልህ እንጂ ሰው በአዋጅ እኔ ነኝ ትልቁ ልትልበት አይደለም ማለት ነው። ስለዚህ በእኛ ሀገር ብቻ ሳይሆን በዓለም ላይ ያለ ችግር ነው። ሰዎች እንግዲህ ማንነታቸውን ቢያውቁ እስበርሳቸው ቢደጋገፉ በሐቅ ላይ ቢረባረቡ ኑሮ የት በደረሱ ነበረ። ጥፋታችን ይሄ ነው። እስበርሳችን መዘራጠት፣ መበጣበጥ፣ መናናቅ፣ መናቆር በመጨረሻ ሁላችንም ተበታትነን ዋጋ ቢስ ሆነን ቦነን መጥፋት ማለት ነው። ስለዚህ ይህ አይነት ነገር ሊቀርብን ይገባል። ይሄን ልንረዳው ይገባናል ነው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።